السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ብያለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን እና ኢንሻአላህ ዛሬ በአዲስ ነገር መጥቻለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቻናሌን እንድታሳድጉልኝ በትህትና ጠይቃችኋለሁ። እንዲሁም ከጎንሽ ነኝ አብሽሪ ጠንክሪ የምትሉኝ ሁላችሁንም ከልቤ አመሰግናችኋለሁ። ጀዛ ከፋዩ አንድ አላህ ነውና ሁላችሁንም አላመሰግናችሁ እወዳለሁ ማለት ነው። እና ኢንሻአላህ ዛሬ አዲስ ደስ ብሎኛል። አዲስ ነገር ይዤ መጥቻለሁ እና በዚህ አጋጣሚ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ፣ አመሰግናችኋለሁ። ምስጋና ኪስ ባይገባም ቢሆን ደስ ይላል እና ኢንሻአላህ እና ዛሬ ለማመስገን የመጣሁት ሁለት ወንድሞቼና አንድ እህቴን ማመስገን እፈልጋለሁ ማለት ነው። በጣም ደስ ብሎኛል። በቃ ከምንም በላይ እኔ እንጃ የሰውን ጀዛ ከፋዩ አንድ አላህ ነው እና ሰው ከፍሎ አይጨርስም። ቢሆንም ግን መልካምነት ለራስ ነው እንደሚባለው ሁላ ደስ ይላል ማለት ነው። እና በነገራችን ላይ ሁለቱን ሰዎች ብዙ የምታውቋቸው አይመስለኝም። አንዱን ግን ታውቁታላችሁ፣ ቻናልም አለው ምናምን ነገር። አንደኛውም ቻናል ከፍታለች እህቴ አዲስ ናት ግን እና አንደኛው ወንድሜ ግን አልከፈተም። ኢንሻአላህ ይመጣል። እና እነሱም ማናቸው የሚለውን أكيد ማናቸው ማን ይሁኑ ልትሉ ትችላላችሁ። እና እኔ አስተዋውቃችኋለሁ ዛሬ ማለት ነው። ለቻናላቸው አዲስ ከሆናችሁ ቤተሰብ እንድታደርጓቸው ጠይቃችኋለሁ። በትህትና link ኣቸውን አስቀምጣለሁ። እህቴንም እንድታበረታቱልኝ ጠይቃችኋለሁ። Like፣ share፣ subscribe እንድታደርጓት ገና አዲስ ናት ማለት ነው። በቻናሏ ብዙ ነገር ጠቃሚ ነገር የምግብ ሙያዎችን ምናምን ብዙ ነገር እናገኝበታለን። ከሷ ያንን ሁሉ እንድትለቅልን የምናደርጋት እኛ ስናበረታታት አብሽሪ ከጎንሽ ነን ስንላት ጥሩ ነገር በበለጠ ደረጃ ጥሩ ነገር እንድትሰራልን ያደርጋታል ማለት ነው። ምክንያቱም እኛ ሰርተነው እይታ ከሌለ ሁለተኛ ቪዲዮ ደግሞ መስራት ያናዳል። እኛ ደግሞ አብሽሪ ጠንክሪ ስንባባል በቃ ጥሩ ነገር ለመስራት ለተመልካች የተለየ ነገር ለማቅረብ እንገደዳለን ማለት ነው። እና እህቴንም በእናንተ ፊት አመሰግናታለሁ ማለት ነው። ስለ ሁሉ ነገር እኔ በጣም ነው የምወዳት፣ በጣም ነው የማከብራት። እኔ እንጃ እሷ አንዴ ትን ከሚላት እኔ ሞቴን እመርጣለሁ ማለት ነው። በህይወቴ አንድ ቀን ተከፍታ አንድ ቀን በቃ ከፍቷት ደብሯት ማየት አልፈልግም። አሁንም ሆነ በፊትም በቃ ሁሌም ማለት ነው። የእሷ ሀዘን እኔ ተቀይሬ የኔን ደስታ እሷ እንድትወስድ እፈልጋለሁ። እኔ እንጃ በቃ አንድም ቀን እንድትከፋ already አልፈልግም ማለት ነው። ትን እንዲላት እንኳን አልፈልግም። የራስ ምታት እንዲነካት አልፈልግም። በጣም ነው የምወዳት፣ በጣም ነው ማከብራት። እኔ እንጃ ብቻ አላውቅም። ቀኝ እጃችን ከተያዘ ምንም ነገር መስራት አንችልም። እኔ እሷ እንደዛው ነኝ ማለት ነው። በጣም እኔ እንጃ ከምላችሁ በላይ በጣም እወዳታለሁ። እኔ እንጃ ብቻ የሆነ ነገሯን ማን መጥፎ ነገሯን መስማት አልፈልግም። ሁሌ ተደስታ በቃ እኔ እንጃ። በዚህ አጋጣሚ ማለት ነው አንድ ነገር ልንገራችሁ። ወላሂ በጣም ነው መወዳት እና የመጀመሪያ የመጣው ጊዜ ሴትያዬ በጣም የሚያምር ጃኬት ገዝታልኛለች እና ገዝታልኝ አንድ ቀን ሳለብሰው ነው የወጣሁት። ምክንያቱም እኔም በቃ መወደውን ደስ የሚል ነገር ካገኘው ሁሌ ለእሷ ነው መመኘው ማለት ነው። እና ጃኬቱን ማለት ነው እኔ መልበስ አልፈለግኩም፣ ብቻ እሷ እንድትለብሰው ነው የፈለግኩት። ከዛ እዛው ቁጭ አድርጌ ወጣ ማለት ነው። እስካሁን የራሴ ነገር ይገርመኛል። እና በጣም ወዳታለሁ፣ አመሰግናታለሁ፣ አከብራታለሁ። እኔ እንጃ አንድ ነገር እንኳን ከጠየቅኳት 5 ደቂቃ ሳትቆይ ነው ሄዳ እንትን የምታሳካልኝ ማለት ነው። እኔ እንጃ ብቻ እወዳታለሁ። በቃ I love you my sister፣ ሁሉ ነገሬ ክፉሽን አያሰማኝ በዚች ዓለም እስከ ፍርዶሰል ጀነት ድረስ ያንቺን መጥፎ አያሰማኝ ማለት ነው። በአንቺ የመጣውን መጥፎ ወደ እኔ ቀይረው ውልሻለሁ። ቪዲዮን እንደምትሰሚው ደግሞ ተስፋ አለኝ እና ደግሞ ሲቀጥል እና የሆነ ሰዓት ላይ ራሱ የሆነ ፖስታ ፈልጌ ማለት ነው ከኔ ጋር እንትን የሚሉ ሰዎች ፖስታ አጥተው ተቸግረው ነበር። ከዛ እኔ ደግሞ እንዴ ሰዓት ሞልቼ ገና 1000 ምናምን እያለው ማለት ነው፣ ገና ጠይብ እንደዚህ ተቸግሬ ሞልቼው በኋላ ልቸገር ነው እንዴ ብዬ እንደ አጋጣሚ በደወለችልኝ ሰዓት እንደዚህ እንደዚህ ነበር፣ የሆነ ነገር ፈልጌ ነበረ ግን አይሰጡም እየተባለ ምናምን ስላት፣ ኧረ ምንም ችግር የለውም፣ እኔ ነገ ሄጄ ያመጣልሻለሁ ምናምን አለችኝ። እና ቅዳሜ እሁድ ደውዬላት ሰኞ ስትልክልኝ ድንግጥ ነው ያልኩት ማለት ነው። ምክንያቱም በጣም ይቆያል ምናምን አይሰጡም ምናምን ሲባል ስለሰማው ማለት ነው። ጓደኞቼ፣ ብዙ ጓደኞቼ እንደዛ እያሉ ነበር። ወደ ደሴ አካባቢ አይሰጡም እንደዚህ ነው በቃ እንደዛ ሲባል ስለሰማው ወዲያው ስጠይቃት አንድም ቀን ሳትውል ሳታድርም ይኸው እሁድ ከሰዓት ነበር ጠይቋት ሰኞ ላከችልኝ ማለት ነው። እና በጣም ነው የማመሰግናት፣ በተመልካቾቼ ፊት አመሰግናታለሁ። ምንም ክፉ ነገር እንዳይነካት ደግሞ ሁላችሁም ዱዓ አድርጉልኝ ማለት ነው። የሁልጊዜ ምኞቴ ነው። ሲቀጥል ደግሞ አንደኛው ወንድሜ ነው። አሁን እዚህ ነበር፣ ሀገር ሄዷል ለኢጃዛ። እሱም ደግሞ ኮዱን ተቀብሎ ልኮልኛል። እና እኔ በጣም ተናድጄበት ነበረ። ነገ ያሉ ከነገ ወዲያ ያሉ ሲል በቃ ያሾፈ ነገር ነበር የመሰለኝ፣ ማይሄድ ነገር ነበር የመሰለኝ። እና በቃ መጠየቅ ሁላ ወላሂ ከብዶኝ ነበረ። ከዛ የሆነ ሰዓት ብልጭ ሲልብኝ ደግሞ የሆነ የተቆጣ አሻንጉሊት እልክበታለሁ። ከዛ መጨረሻ ላይ በየ3 ቀን ጠይቃሉኝ አለኝ። እሺ ብዬ ተስፋ አለ እንዴ ብዬ ጠበቅኩኝ። ከዛ ስጠብቅ እሱም ጭልጥ ብሎ ጠፋ ማለት ነው። አልሰጥ ሲሉት እሱም ያኔ ለማውራት ትንሽ እንትን የለ። እኔ ደግሞ መስመር በገባ በጻፈ ቁጥር ሁሉ ምን አመጣ፣ ምን አዲስ ነገር አመጣ ብዬ ነው የምጠብቀው። ለዛ ኸላስ ከዛ በኋላ ደግሞ እሱም እንትን አለ። በመች ነው የምርጫው ቀን? ሰኞ ዕለት፣ እሁድ ዕለት የመጣ ኮድ አለ ከድርጅቱ እንዲህ ነው ምናምን ብለዋል ሲለኝ በቃ መጨረሻ ተናደድኩኝ። ነገር ፈልጎ ነው ምናምን ብዬ ተናደድኩኝ። መጨረሻ ላይ ደግሞ የሆነ ኮድ ነበረ የመጣልኝ፣ AdSense $10 ሞልታችሁ ሲልክላችሁ ከላይ በኩል ረዥም ቁጥር ይልካል። ያንን ላኩለት፣ ይኸው ላከልኝ ማለት ነው። እና ደስ አለኝ። አውቆ ያሾፈ ነገር ነበረ የመሰለኝ እና ደስ አለኝ ማለት ነው። እና እሱንም አመሰግነዋለሁ በእናንተ ፊት። ዱአ አድርጉልን ምንም ክፉ ነገር እንዳይነካው እና ማለት ነው። ስቀጥል አንደኛውን ወንድሜ ደግሞ ብዙዎቻችሁ ታውቁታላችሁ፣ ቻናል አለው፣ ማታውቁት ያላችሁ አይመስለኝም። በቻናሉ ደግሞ ብዙ ነገር ያስተላልፍልናል፣ ብዙ ነገር እንዲሁም ለብዙ ሰዎች በውስጥም ሆነ ብዙ ሰዎችን ይረዳል፣ ያስተካክልላቸዋል። ባገኘ ሰዓት ትንሽ busy ሲሆን ብዙ ሰዎች አይመልስልንም ምናምን ትላላችሁ። እሱ ማነው? ዘንሾ ጅማ ይባላል ማለት ነው። እኔ ብዙ ጊዜ ዘንሾ አልለውም፣ ዜድ ብዬ ነው የምጠራው። እና እሱም ማሻላህ በጣም ጥሩ ነገር ይሰራልናል። ስለ አፕሊኬሽኖች ስለምን ስትሪመር እምቢ ያለኝ ያላችሁ ብዙ ነገር አለ ቤቱ ውስጥ ከፈለጋችሁ ብዙ ነገር ታገኛላችሁ። እና ደግሞ የሆነ ሰዓት busy ከሆነ ላይመልስ ይችላል። እና ስትጠይቁት በቴሌግራም ጠይቁት። ዋትሳፕ ብዙ ጊዜ እንትን አይልም ማለት ነው። ይሄንንም ልንገራችሁ በዚህ አጋጣሚ። እና ብዙ ሰዎች ለምን አይመልስም ምናምን ትላላችሁ። እና እሱ የማይመልሰው busy ከሆነ እንጂ ወላሂ እንኳን ለሚያውቀው ሰው ቀርቶ ለማንም ሰው ማስተካከል ይፈልጋል። እና በዚህ አጋጣሚ እኔ ፖስታውን እህቴ ካወጣችልኝ በኋላ እንደ አጋጣሚ ሆኖ ዱባይ ሄደች እህቴ ማለት ነው። እና ዱባይ ሄዳ እኔ ደግሞ ፖስታውን በቃ ኮድ ይሄ ኮድ ይመጣ የለ አይሰጡሽም መቱም ምናምን ተባብለን ብዙ ነገር ነበረ ማስተካከል ነገር ማለት ነው። እሱን እንደ ወንድም እንደ ራሱ ያኔ በቃ የራሱን ቻናል አድርጎ ይሄን አስተካክይ፣ ይሄን አስተካክይ ሲለኝ እኔ ደግሞ እየተቆጣው ማለት ነው። ምክንያቱም አውቀህ ነው እንትን የምትለኝ እያልኩኝ፣ እሱ ግን ወላሂ በቃ እኔ ስቆጣ ሳኮርፍ ምናምን እኔ እንጃ ሁሉን ነገር እንዳስተካክል አድርጎ አልሐምዱሊላህ አንድም ቀን እንኳን ሳይቀጥረኝ በሞላሁት በ24 ሰዓት እንኳን ሳይሞላ መለሰልኝ ማለት ነው። እና በቃ አንድን ሰው ሊቆጥረው ቻናሉን የሆነ ነገር እንዲደርስበት አይፈልግም። ስለዚህ ከልቤ ነው የማመሰግነው። እና ደግሞ በእኔ በኩል የመጡ ሰዎች የሆነ ነገር አስተካክልኝ ብሎ እንኳን የመጡ ሰዎች ያቃተኝን ስጠይቀው ምንም በቃ ሳይኮሳተር፣ ሳይቆጣ፣ ምን ሳይል፣ ሳይነጫነጭ ነው የሚመልሰው። ምንም እንትን አይልም። ያኔ አወኩ ብሎ ማቅራራት ምናምን ነገር I don't know የለበትም ማለት ነው። እና እሱንም በእናንተ ፊት ከልቤ አመሰግነዋለሁ ማለት ነው። ሁላችሁም ቻናሉ አዲስ ከሆናችሁ ገብታችሁ እንድታበረታቱት Like share እንድታረጉለት ከጎኑ እንድትሆኑ እኔ በትህትና ጠይቃችኋለሁ። የምትፈልጉት ነገር ሁላ ቤት ውስጥ ታገኛላችሁ። የምትፈልጉትን ነገር ሁላ መጠየቅ ትችላላችሁ። እና ሶስታችሁንም ወንድሞቼንና እህቴን በጣም ነው የምወዳችሁ፣ ማከብራችሁ፣ ማፈቅራችሁ። ምንም ክፉ ነገር አይንካብኝ። ወዳችኋለሁ። መልካሙን ሁሉ እመኝላችኋለሁ። ሁልጊዜ እንድትደሰቱ ምኞቴ ነው። በቃ አበዛውባችሁ መሰለኝ። ይሄንን ይመስላል መልእክቴ እና በጣም ያኔ እንትን ስላለኝ ላመሰግናቸው ፈለግኩኝ ማለት ነው። መላው ቤተሰቦቼ ደግሞ ሁላችሁንም ከልቤ አመሰግናችኋለሁ። ስም መጥራት ስለማልፈልግ ነው። ያኔ እያንዳንዱን ከጠራው የረሳው ሰው ሊኖር ይችላል፣ የሚቀየም ሰው አለ። ስለዚህ በጀማአ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ከጎኔ ላላችሁ በሙሉ አመሰግናችኋለሁ። እና ዜድ እና ሹሹን ኤልያስ ሶስታቸውን ከልቤ አመሰግናችኋለሁ፣ ወዳችኋለሁ። ክፉ ነገር አይንካብኝ እናንተን። ወሰላሙ አሌይኩም ወራህመቱላህ ወበረካቱ። ካስከፋዋችሁ አፍ በሉኝ። የዛሬ ቪዲዮ ይሄንን ይመስላል። ሁላችሁንም ወዳችኋለሁ። በቃ እናንተም ደግሞ እንድታመሰግኑልኝ እንድታበረታቷቸው በትህትና ጠይቃለሁ። ሹሹም አዲስ ናት። ዜድ ጋ ደግሞ ብዙዎቻችሁ ትተዋወቃላችሁ እና የለቀቀውን ቪዲዮ like share እንድታደርጉለት ደግሞ ጠይቃችኋለሁ። የፈለጋችሁ ነገር ጠይቁት፣ ይመልስላችኋል። ስለ ብዙ ነገር እንትን ይላል እና ከልቤ ነው የማመሰግነው ማለት ነው። እሱንም ወጀዛኪላሁ ኸይር ብያለው በተመልካቶቼ በቤተሰቦቼ ፊት ማለት ነው። ከልቤ አመሰግንሃለሁ። ሁሌ እንድትደሰትና ሁሌ ደስተኛ እንድትሆን ሁሌ መልካም ነገር እንትን እንድትል ሁልጊዜ ምኞቴ ነው። እወዳችኋለሁ ሁላችሁንም ማለት ነው። እና record በጣም ረዘመ ቪዲዮ። አመሰግናችኋለሁ፣ ወዳችኋለሁ። መልካም ነገር ሁሉ ተመኘወላችሁ። እንግዲህ ኢንሻአላህ ብድር መላሽ ባልሆንም ኢንሻአላህ ብቻ ለማንኛውም።